ነግረናል፣ ቤት ይቃጠላል እያለች ትጮኻለች አንዲት በአካባቢው ማህበረሰብ እንደ ቀውስ የምትቆጠር ጎስቋላ ሴት። የአካባቢው ማህበረሰብም ሆነ አላፊ አግዳሚው ደግሞ እሷን ይላታል። አንቺ ቀውስ ዝም አትይም፣ ዛሬ ደግሞ ተነስቶባታል። እሷ ግን አላቋረጠችም፣ ጭርሱን ባሰባት እንጂ። በመደጋገም ያንኑ ቃል ትለፈልፋለች። ነግረናል፣ ቤት ይቃጠላል፣ ነግረናል፣ ቤት ይቃጠላል በማለት እሪ ትላለች። ሰሚ ጆሮ ግን አልነበረም። እነሆ ቀኑም መሸ። መሸናም ወደ እኩለ ሌሊቱ ተጠጋ። ያቺ በአካባቢው ማህበረሰብ እንደ ቀውስ የምትቆጠረውና ነግረናል ቤት ይቃጠላል እያለች ላንቃዋ እስኪላቀቅ ታንቃርር የነበረችው ጎስቋላ ሴት እየዞረች የመንደርተኛውን ቤተ አጥር በእሳት ማቃጠል ትጀምራለች። ይሄኔ ነበር እንግዲህ መንደርተኛው ከእንቅልፉ በመንቃት እጅግ በመደናገጥና በመበሳጨት አንቺ ቀውስ ቤታችንን አቃጠልሽው እኮ ምን ሆነሻል ያላት። እሷ ግን በተረጋጋና እጅግ መተማመን ላይ በሆነ አንደበት ምላሿ ተመሳሳይ ነበር። ነግረናል፣ ቤት ይቃጠላል። አሁን ያለው የሀገራችን ነባራዊ ሁኔታም ውድመት የሚያስከትሉ አደገኛ አካሄዶችን ቀድሞ መቅጨት እየተቻለ በቸልተኝነት በመታለፉ ለጸጸትና ቁጭት የሚጥል ሐዘን፣ ለከፍተኛ ኪሳራ የዳረገ የንብረት ውድመት፣ ዜጎች ደህንነታቸውን የሚጠብቅ አካል መኖሩን በመጠራጠር ለስጋት መውደቅ ብሎም ከባድ የሆነ የስነ ልቦና ጫና መጋለጥ ወዘተርፈዎች ውስጥ መዳረጉን ነው። አዎን፣ በቀላሉ ከዚህ በፊት የመቻቻል፣ የፍቅር፣ የአብሮነት ምሳሌ በሆነችው ድሬዳዋ ታይቶ በማይታወቅ መልኩ አንዳንድ ግጭቶች ወቅት እየጠበቁ በመነሳት የሰው ሕይወት እንደ ቀላል ሲቀጥፉ፣ ቤት ንብረት ሲያወድሙ፣ ከዛም በመሻገር እያለ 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 ነዋሪው ተወልዶ ካደገበት ከተማው አፈናቅለው ለመጠለያ ካምፖች ሲዳርጉት አስተውለናል። ይህ ሊሆን እንደሚችል ቀድሞ መገመት ከስሩ ማድረግ ቢቻል ኖሮ ዛሬ ሰፈር ለሰፈር የተንሰራፉ ኢ ስነ ስርዓታዊ የቡድነኞች ድርጊት ባልተከሰተ። ግን ይህ ሆነ። እርምጃ እንወስዳለን ከሚል የአፍ ካራቴ ወይንም ከለውጡ በኋላ ብዙዎች እንደሚጠቀሙበት ሿሿ ባልዘለለው የመንግስታችን ስላቅ ዛሬም ዜጎች ከአንዴ በላይ የማያገኙትን ውድ ሕይወታቸውን ሊያውም ኢሰብአዊ በሆነ መልኩ እየገበሩ ይገኛሉ። በድሬዳዋ አዲስ ከተማ ነዋሪዎች፣ አባቶች፣ እናቶች፣ ሕፃናቶች ሳይባል መከላከያውም ሆነ የጸጥታ ኃይሎች ባሉበት በማናለበኝነት በወንጫፋ በድንጋይ ሲነረቱ ድርጊት ፈጻሚዎቹ ሕግ መጣሳቸው በግልጽ እየታየ ዝም ተብለው አህያውን ትቶ ዳውላውን እንዲሉ ተደብዳቢውን እያሰሩ ብሎም ወደሱ እየተኮሱ ሕግ አስከብራለሁ ብሎ ማለት ውጤቱ የልብ ልብ ለወንበዴዎች መስጠት እንደሆነ በግልጽ በአደባባይ ወደ ገንደ ቆሬ በተቀየሰው ኩነት መረዳት ይቻላል። እነሆ የከተማው አስተዳደር የበላይ ነኝ ባይ አካል ብሎም የጸጥታ ኃይሎች መከላከያ ሰራዊቱን ጨምሮ ማን ጥፋት ፈጻሚ እንደሆነ አያውቁም እንዳይባል ከጋራ ላይ ድንጋይ በግላይ ሲወረወር ባይናቸው አስተውለዋል። በረደ ሲባል ውሎ አድሮ ይመጣሉ። ታዲያ ይህን ነገር ለማስቆም ዘዴ ጠፍቶ ነው ወይንስ በዚህ አይነትስ ወራሪ ኃይል ቢመጣስ ያስብላል። ለዚህ ነው በአዲስ ከተማዎች ላይ በሚደረገው ጋጠወጥ ተግባር በርቱ የተባሉ ያህል የተሰማቸው ቡድነኞች ወደ ገንደ ቆሬ በመዝለቅ መሰል እኩይ ተግባራቸውን ለመከወን ድፍረት የሰጣቸውና አዘናግተው ቀትር ላይ በመምጣት መከበር የሚገባውን በዕድሜ ገፋ ያለ አዛውንት በድንጋይ ወግረው ለሞት ያበቁት። ከዛም ያው እንደተለመደው በየፊልሙ ላይ እንደምንመለከተው አረፋፍዶ የሚመጣው የጸጥታ ኃይል ደግሞ የተጠቃው ማህበረሰብ ማሰር፣ መደብደብ፣ እንደዛ ነው ነገሩ። እንግዲህ ዛሬ ነገሮች ረገብ ብለዋል። ሆኖም ግን ከነስጋታቸው ስጋቶችን ደግሞ ከምንጩ ማድረግ የመንግስት አንድና አንድ ኃላፊነት ነውና ይህንን በሚገባ ቢወጣ መልካም የሚሆን ይመስላል። ሆኖም ግን አዋኪዎች እንዲፈነጩ በር ከፍቶ ያሰቡትን አድርገው ከሄዱ በኋላ በፓትሮል ተጭነው እየመጡ ጭራሽ የተጠቃውን ወገን መረበሽ፣ መደብደብ፣ ማሰር አግባብ ሊሆን በፍጹም አይችልም፣ አይሆንምም። ስለዚህ መንግስት ቀልድ መሳይ ቸልተኝነቱን አቁሞ ሕግ የማስከበር ሂደቱን በአግባቡ ቢወጣ፣ የችግሮች መንስኤዎችን ደግሞ ከስሩ ለማድረግ የደህንነት ስራዎችን ሳያሰልስ ቢያካሂድ፣ ዛሬም እንደ ከዚህ በፊቱ አለን። ቀልድና ምንትስ ሀገር ያጠፋል አይደለም የሚለው የሀገሬ ሰው።